ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የአረጋውያንና አካል ጉዳተኞች ዳይሬክተር አቶ መንበሩ የወርቅ ስቱዲዮ ተገኝተዋል። አቶ መንበሩ እንኳን ደህና መጡ።
እንኳን በሰላም ቆያችሁ።
በቅድሚያም ለጊዜው እጅግ አድርገን እናመሰግናለን። የአካል ጉዳተኞች ተጠቃሚነት ለማረጋገጥ ምን ስራ እየተሰራ ነው?
መልካም። በቅድሚያ እንግዲህ ለክልላችን አካል ጉዳተኞች እንኳን ለዓለም አቀፉ የአካል ጉዳተኞች ቀን ህዳር 24 ይከበራል። ለዛ እንኳን በሰላም አደረሳችሁ ማለት እፈልጋለሁ። እንግዲህ አካል ጉዳተኞችን ተጠቃሚ ለማድረግ ዘርፈ ብዙ ስራዎች፣ እንቅስቃሴዎች እየተደረጉ ነው። አንዱ ከመብታቸውን ማስከበር በህብረተሰቡ ዘንድ ያለውን የተዛባ አመለካከት ለመቀየር የግንዛቤ ትምህርትና አድቮኬሲ ስራዎችን እንደ ቢሮ በአጋር አካላትን በማስተባበር እንሰራለን። ከዛ ባለፈ ቅድም ሲገለጽ እንደነበረው በአደረጃጀቶች ራሳቸው ለራሳቸው መብት እንዲታገሉ ጠንካራ የአካል ጉዳተኞች አደረጃጀቶች እንዲኖሩ ትኩረት ሰጠን ድጋፍ በማድረግ ምቹ ሁኔታ በመፍጠር እንዲደራጁ እናደርጋለን። እንዲጠናከሩና ውጤታማ ስራዎች እንዲሰሩ እናደርጋለን። ከዛ ውጭ የኢኮኖሚና የማህበራዊ ድጋፍ ልዩ ልዩ ማህበራዊ ድጋፎችን ለአካል ጉዳተኞች እናመቻቻለን። በጣም ሰፊ ግዙፍ ውስብስብ የሆነ የአካል ጉዳተኞች ችግር ነው ያለ፣ ያልተነካ area ነው። በኢኮኖሚም በማህበራዊም በፖለቲካዊም ዘርፍ ያላቸው ተጠቃሚነትና ተሳትፎ ውስን ነው። ብዙ መሰራት አለበትና at least በተቻለ አቅም የኢኮኖሚና የማህበራዊ ድጋፍ፣ የአካል ታድሶ አገልግሎቶችን የሚያገኙበትን፣ ጊዜያዊ ቋሚ ድጋፎችን የሚያገኙበትን፣ የሙያ የስነ ልቦና ስልጠና አግኝተው በቋሚነት የሚቋቋሙበትን ልዩ ልዩ አማራጮችን እንደ መንግስትም ባለው አቅም አጋር አካላትን በማስተባበር በተቻለ አቅም ርብርብ እያደረግን ነው።
መልካም። እንግዲህ የሚገነቡ መሰረተ ልማቶችስ አካል ጉዳተኞቹን ተጠቃሚ ከማድረግ አንጻር ምን እየተሰራ ነው? በመመሪያስ የተደነገገ ነው ወይ?
እንግዲህ የመመሪያ አለው መንግስት ራሱን ችሎ የኢትዮጵያ የህንፃ አዋጅ አለ 624 2001 ዓመተ ምህረት ላይ የወጣ ማለት ነው። እሱ አዋጅ በግልጽ የሚያመላክተው ማንኛውም የሚገነቡ የህንፃ አዋጆች ለአካል ጉዳተኞች ተደራሽ፣ ምቹ፣ ለእንቅስቃሴ ምቹ መሆን እንዳለባቸው፣ ramp ማሟላት እንዳለባቸው፣ ሊፍት ከአራተኛ ፎቅ በላይ የሚገነቡ ህንፃዎች ሊፍት ማሟላት እንዳለባቸው፣ የአሰንሳር ማለት ነው። ከዚህ በተጨማሪ ሌሎች መሰረተ ልማት የመንግስት ሌሎች የ public service የሚሰጡ አገልግሎት ሰጪ መሰረተ ልማቶች ሲገነቡ ለአካል ጉዳተኞች ተደራሽ accessible በሆነ መንገድ እንዲገነቡ በግልጽ የተመላከተ ጉዳይ ነው። ዋናው ነገር ግን ምንድነው፣ በአተገባበር ደረጃ እኛ በእለት ከእለት እንቅስቃሴያችን እንደምናየው በእንቅስቃሴ ወቅትም አገልግሎት ለማግኘትም አካል ጉዳተኞች በመሰረተ ልማት ደረጃ ሙሉ በሙሉ ተደራሽ ነው ለማለት ይቸግራል። ሰው በቀጣይ እንግዲህ የግንዛቤ ትምህርት በአመለካከት ደረጃ ያለውን በህግ አፈጻጸም ደረጃ ያለውን ክፍተት መሙላት ያስፈልጋል። በህግ ደረጃ ግን አለ፣ በአፈጻጸም ደረጃ ክፍተቶች ቢኖሩበት ማለት ነው።
መልካም። እንግዲህ አቶ መንበር እርስዎም እንደሚያውቁት ከአምስተኛ ክፍል ጀምረው የሚማሩ ማየት የተሳናቸው ተማሪዎች የመጽሐፍ አቅርቦት የለምና ለማዘጋጀት ምን እየተሰራ ነው?
ይሄ በቀጥታ የሚመለከተው እውነት ለመናገር የትምህርት ሴክተር ነው። እኛ እንደ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የአካል ጉዳተኞችን ጉዳይ በማስተባበር በአካቶ ትግበራችን የሚመለከታቸው አካላት ከተሰጣቸው ተግባርና ኃላፊነት አኳያ የአካል ጉዳተኞች ተሳትፎና ተጠቃሚነት ከማረጋገጥ፣ ከመደገፍ፣ ከመከታተል በዛ ደረጃ ነው mandated የተደረግነው። ዞሮ ዞሮ በትምህርቱ ደረጃ አካታች የሆነ ትምህርት ለሁሉም አሁን የአይነ ስውራን ብቻ ሳይሆን መስማት የተሳናቸው፣ እንቅስቃሴ ችግር ያለባቸው ሌሎችም የአካል ጉዳተኞች ከአምስተኛ ክፍል በላይም አይደለም ከዛም በታች ከዛም በላይ ያሉ ተማሪዎች ከፍተኛ የሆነ ችግር ይገጥማቸዋል። አካታች አሁን ትምህርት ቤት ለመድረስ በራሱ ችግር አለባቸው። ከደረሱ በኋላ ደግሞ lesson ኡ የመማር ማስተማር ሂደቱ በራሱ አካል ጉዳተኞችን አካታች የሆነ የመማር ማስተማር ሂደት ይካሄዳሉ የሚለውን ስናየው በጣም ሰፊ ውስንነት አለው። አንዷን ነጥለን ብናነሳት አንቺ ያልሻት አሁን የብሬል አይነ ስውራን ከአምስተኛ ክፍል በላይም ሆነ ከዛ በኋላ ያሉት የብሬል ያስፈልጋቸዋል። Specially አዳዲስ ስርዓተ ትምህርቶች በተቀየሩ ቁጥር text book ኦች ይቀየራሉ፣ ሌሎች material ኦች ይቀየራሉና በዛ ደረጃ በማዘጋጀት ረገድ ሰፊ ውስንነቶች ነው ያሉ። ቅድም ከሰሜን ሸዋ ሲነገር እንደነበረው ደብረ ብርሃን አካባቢ፣ ሌሎች አካባቢዎች ጥሩ ጥሩ ጅምር ስራዎች አሉ። አጋር አካላትን በማስተባበር እንግዲህ የመንግስት ሀብት ውስን ነው ይታወቃል። በዚህ ደረጃ ሁሉንም ተማሪዎች address ለማድረግ የሚቸገርበት ሁኔታ ይኖራል። So እየተደረገ ያለው ምንድነው? ያለውን ከመንግስት ውጭ ያለውን resource mobilize በማድረግ የብሬል text book ኦች የሚመቻቹበትን ሁኔታ ጥረት ይደረጋል። በቂ ግን አይደለም። ካሉት የአይነ ስውራን ተማሪዎች አኳያ በቂ አይደለም። በቀጣይ መንግስትም መንግስታዊ ያልሆነ ድርጅቶችም በዚህ ረገድ ያለውን ክፍተት አጢነው ትኩረት ተሰጥቶ ሊሰራ ይገባል የሚል ሀሳብ አለኝ እኔ።
መልካም፣ እንግዲህ በሴቶች ህጻናትና ማህበራዊ ጉዳይ ቢሮ የአረጋውያንና አካል ጉዳተኞች ዳይሬክተር አቶ መንበሩ የወርቅ በዚህ ስቱዲዮ ድረስ ተገኝተው ለሰጡ መረጃና ለጊዜዎት እጅግ አድርገን እናመሰግናለን።
እኔም በጣም በቢሮዬ ስም በአካል ጉዳተኞች ስም አመሰግናለሁ።